መልካም፣ እንግዲህ በ2020 ላይ ያው ብሔራዊ ምርጫ ይጠበቃል። ሀገሪቱ ምርጫ ታደርጋለች ተብሎ እየተጠበቀ ነው። በእርግጥ ምርጫ ቦርድ በዚህ ጉዳይ ምንም ነገር አላለም አደለ? ልክ ነኝ አይደል? ምንም የተናገረው ነገር የለም። እንግዲህ ሰሞኑን ደግሞ ጠቅላይ ሚኒስትሩ ወደ አክሱም ብቅ ብለው የተናገሩት አንድ ንግግር አነጋጋሪ ሆኗል። የ20 30 ዓመት እኮ ምርጫ ያላደረጉ ሀገሮች አሉ የሚለው ነገር ሰሞኑን አወዛጋቢ ሆኖ አይቻለሁ። ስለዚህ ምርጫ ማድረግ አይፈልጉም ማለት ነው የሚል እንድምታ አለው። ሰምተዋል እርስዎ ወይስ ምርጫ አይደረግም ብለው ይሰጋሉ? ምርጫስ መደረግ አለበት ይላሉ ወይ?
ምርጫ መደረግ እንዳለበት የጸና አቋም ነው ያለን እኛ። መደረግ አለበት። ህገ መንግስቱ መጣስ አይችልም። ከአቅም በላይ የሆነ ምርጫን ለማስተላለፍ የሚያስገድድ ሁኔታ ሀገሪቱን አልገጠማትም። ገና ደግሞ አንድ አመት ነው ያለው ከፊታችን። ስለዚህ በአንድ አመት ውስጥ ብዙ ነገር ሊስተካከሉ የሚችሉ ነገሮች አሉ። ስለዚህ አሁን እያስተዳደረ ያለው መንግስት ራሱ በህዝብ ምርጫ አምነን መርጠን ነው ያመጣ ነው ሳይሆን ምርጫ አጭበርብሮ የመጣ ነው የሚል ሰፋ ያለ እምነት በህብረተሰቡ ዘንድ ስላለ።
የምን ምርጫ?
ይሄ ያለፈው ምርጫ ማለት ነው። አሁን ስልጣን ላይ ያለው ራሱ መንግስት ራሱ ወደ ስልጣን የመጣበት አግባብ ህዝቡ ያመነበት አግባብ አይደለም።
ያው
የተጭበረበረ ምርጫ ነው። አሁን ደግሞ እዛ ላይ ጭራሽ ይሄንን ዳግመኛ የምናስተላልፍ ከሆነ ወይንም ደግሞ መንግስት ለማስተላለፍ የሚሞክር ከሆነ መጀመሪያውኑ እውቅና የሰጠው አይደለም። ነገር ግን ምርጫ ቦርድ እንደ ተቋም ይሄ አሸናፊ ፓርቲ ነው ብሎ ስለሰጠ ህዝቡ ከማመጽ ይልቅ እሺ ብሎ አገር ከሚታመስ ብሎ ተቀብሏል። ካሁን በኋላ ግን ከዛ የሚያልፍ ከሆነ የሚያስተዳድረው መንግስት ህጋዊ አይደለም፣ legitimate አይደለም፣ በምንም መንገድ legitimate አይደለም። አሁን ለምሳሌ በዚህ አመት የወረዳና የቀበሌ ምርጫ መደረግ ነበረበት። ምርጫው አልተደረገም። ስለዚህ ህዝቡ እየተዳደረ ያለው ባልመረጠው ሰው ነው። ህዝቡ አይፈልግም ይሄንን። የታገለው እኮ ለዚህ ነው፣ ስልጣን ለመያዝ ነው የታገለው እኮ። አሁን እንዲህ አይነት ስርዓት ሰው በላ የሚመስል ስርዓት አውርዶ ሌላ የራሱ ስርዓት ለመመስረት ነው። ስለዚህ ይሄንን ተስፋውን የሚያጨልም ነው የሚሆነው። ህዝቡን ወደ ሌላ ሁከት፣ ወደ ሌላ ችግር የሚወስድ ነው።
እንግዲህ
ስለዚህ ምርጫ ወደን የምናደርገው ነገር አይደለም። ህገ መንግስቱ ያስገድዳል። ግድ ነው፣ ግድ ነው።
ሀገሪቱ እንዲህ ባለችበት ሁኔታ የምርጫ ቦርድ ይሄ ከአቅሜ በላይ ነው ካለ ወይም አልቻልኩም ካለ ምን ሊደረግ ነው? የህዝብና ቤት ቆጠራ
ምን አድርጎ ምን አድርጎ ምን አድርጎ
ኦቦ በቀለ ገና እኮ አልተናገርኩም። የህዝብና ቤት ቆጠራ ገና አልተደረገም። አገሪቱ ገና እየተናጠች ባለችበት ሁኔታ ምርጫ እንዴት ተደርጎ ይደረጋል የሚሉ አካላቶች አሉ። እንደሚያውቁት ምርጫው ወደ ባሰ ረግረግ ውስጥ፣ ወደ ባሰ ቁልቁለት ውስጥ ይከተናል፣ ለብጥብጥ የተዘጋጁ ሰዎች አሉ ይላሉ ፖለቲካ ተንታኞች። ለመበጥበጥ የተዘጋጁ፣ ተመርጠን ጨርሰናል፣ በዚህ ክልል ላይ እኛን የተመረጥነው ብለው ገና ካርዱ ኮረጆ ሳይገባ የደመደሙ ሰዎች አሉ ይላሉ ፖለቲካ ተንታኞች። ያ ባለበት ሁኔታ፣ አገር ባልተረጋጋችበት ሁኔታ፣ እዛም እዛም እሳቶች በነደዱበት ሁኔታ ምርጫ እንዴት እንደ ፖለቲከኛና እንደ ፓርቲም መሪም ነው የምጠይቁት፣ እንዴት ይደረጋል? ህዝብና ሰው ባልተቆጠረበት፣ እንዳሉት የቀበሌና የወረዳ ምርጫዎች ባልተደረጉበት ሁኔታ ምን ተደርጎ ይደረጋል? በዛ ላይስ ደግሞ ይሄ በምርጫ የመጣ አይደለም የሚሉት ሰኔ 16 ላይ የታየው እኮ እሱ ነው። ሰው ግልብጥ ብሎ ወጥቶ በኮረጆ ባይመርጥም ጠቅላይ ሚኒስትሩን ግን እንደሚወድና ከሳቸው ጎን እንደሚሆን ነው ያሳየው።
ይሄ ቀልድ ቢሆን ነው እንጂ ምርጫ ሳይደረግ እከሌን ወደናል ብሎ እንደዚህ አገር የሚመራ አገር የሚያስተዳድር አንድ ሰው አይደለም። ስርዓት ነው የሚገነባው። ያንን ነው መገንባት የምንፈልገው። ተጀምሯል። ቢያንስ ምርጫ ቦርድ አለን፣ ቢያንስ ህገ መንግስት አለን፣ ቢያንስ ፍርድ ቤቶች አሉን፣ ቢያንስ ፖሊሶች አሉን፣ የፍትህ ተቋማት የምንላቸው አሉን። እነሱን አጠናክረን አሁን ወደፊት ነው መሄድ ነው። አገር በወሬ አይደለም የምትገዛው። እንደዚህ በዚህ ክልል ላይ ተመርጠናል የሚሉ ሰዎች ስላሉ በቃ ምርጫ የለም ብለን ቁጭ ብለን እጃችንን አጣምረን መቀመጥ አንችልም። እኛ ለስልጣን ነው የመወዳደር የምንፈልገው። እኛ ማስተዳደር ነው የምንፈልገው። ስለዚህ ያ ሁኔታ እንዲመቻች ነው የምንፈልገው እና መሆን አለበት ብዬ የምለው ጊዜውን ጠብቆ ማድረግ የሚችለውን ነገር ሁሉ ምርጫ ቦርድ አድርጎ ምናልባት ለዛ ሊያደርሱ የማይችሉ እጅግ በጣም ወሳኝና አስቸጋሪ ሁኔታዎች ካጋጠሙ ሁኔታው እየታየ ሊገመገም ጥቂት ወራት ወይም ሳምንታት ሊጨምሩ ይችሉ ይሆናል። ነገር ግን አሁን ባለው ሁኔታ በፍጹም ምርጫ እንደማይካሄድ ወይንም ደግሞ በዘፈቀደ እንደሚራዘም አድርጎ መውሰድ መናቅ ነው፣ ህዝቡን መናቅ ነው። ህዝቡ አሁን በሚመጣው ግንቦት ይጠብቃል፣ ምርጫ ይጠብቃል፣ ራሱን ለማስተዳደር ይጠብቃል። ደም ዋጋ የከፈለውም በዚህ ምክንያት ነው። ለውጡ እንዲመጣ የፈለገውም ለውጡ እነዚህ አሁን ያለው መንግስት ራሱን አደላድሎ ወይንም ደግሞ አንዱን ከአንዱ ቦታውን እየቀያየረ እንዲቀጥል አይደለም። እስከዛ ድረስ ወደ ምርጫ ያደርሱኛል የሚል እምነት ብቻ ነው። ቅድም ከአቶ ለማ ጋር አያይዤ ያነሳሁትም ይሄ ነው። ወደዛ ያደርሱናል፣ ወደዛ የሚያደርስን ሁኔታው ብቻ ይፈጠርልን። ከዛ በኋላ ለህዝቡ ሌላውን እድል ለህዝብ መተው አስፈላጊ ነው የሚል ነው።